ሰላም ሰላም፣ ጤና ይስጥልን፣ እንደምናችሁ። በህፃን ሄቨን ላይ የደረሰው በእውነት በእውነት በጣም በጣም የሚያሳዝንና የሚያስለቅስ ነገር ነው። የመላው የኢትዮጵያ ሕዝብ ልብ ተሰብሯል። ምን ያህል ምን ያህል ምን ያህል አረመኔና ጨካኞች ኢትዮጵያ ውስጥ እንደሚኖሩ እያየን ነው። በቃ የህግ አካላት ተብዮች እንኳን የዚህን እውነት መናገር ተስኗቸው ነገሩን ሁሉ በመደፋፈንና በማለባበስ አንድ አመት ሙሉ አቆይተውታል ማለት ነው። ነገር ግን ይህ የእግዚአብሔር ድንቅ ስራ ነው። እናትየው ጸበል ለጸበል ስትንከራተት ነበር። እግዚአብሔር ደግሞ ረድቷት ነገሩ ወደ ኢትዮጵያ ሕዝብ ደርሷል ማለት ነው። ስለዚህ ምንድን ነው፣ ሁላችንም በተቻለ መጠን ህፃን ሄቨን መፍትሄ እስከምታገኝ ድረስ፣ ገዳዩ ለፍርድ ቀርቦ የሞት ፍርድ እስከሚፈረድበት ድረስ ሁላችንም በተቻለ መጠን መታገል አለብን። በቃ ምክንያቱም ነገ ሁላችንም ልጅ እንወልዳለን፣ ልጅ ያለው ይኖራል። በቃ በእኛ ቢደርስስ የሚለውን ነው ማሰብ ያለብን። ስለዚህ በችልታና በዝምታ የሚታለፍ ነገር አይደለም። በቃ ብዙ አመታት ብዙ ህጻናት እየተደፈሩ በዝምታና በቸልታ እየታለፈ ነው። የዚች ግን በጣም የሚለየው ነገር ምንድን ነው? በቃ ከገደላት በኋላ አፏ ውስጥ አሸዋ ጠቅጥቆ፣ አንገቷን በገመድ አንቆ፣ በዛ ላይ ራሷን አጠፋች ለማለት በምላጭ በምላጭ ሰውነቷን ተልትሎ፣ በጣም የሚያሳዝን እኮ ነው። እውነት ለመናገርም ራሱ እጅጉን የሚያሳፍር ነገር ነው። ይህን ሁሉ ግፍ አድርሶባት መጨረሻ ላይ ደግሞ እናትየውን ማስፈራራትና የተለያዩ ዛቻዎችን እየላከ እናትየውን በማሸማቀቅ አይምሮዋን በመጉዳት ብዙ ግፍ ነው የፈጸመው ማለት ነው። በጣም የሚያሳዝነው ደግሞ የህግ አካል ተብዬዎች፣ ፍርድ ቤት ሰራተኞች፣ እንዲሁም በቃ የግል ጠበቃ ተብዬዎች ምን አይነት ህሊና እንዳላቸው እውነት ፈጣሪ ይወቀው። በጣም በጣም ያሳዝናል። ምክንያቱም የነሱ ልጅ እንደዚህ ብትሆን ምን እንደሚሆኑ ማሰቡ ቀላል አይመስለኝም። በቃ በነገራችን ላይ ይሄ ሰውዬ ይችም ህፃን ሄቨንን ብቻ አይደለም የደፈረው ማለት ነው። ሌሎችም አሉ፣ ከዚህ በፊት ብዙ ህፃናትን እንደደፈረ ነው እየተነገረ ያለው። ነገር ግን የነዛ የሟች ህፃናት ቤተሰብ አቅም የሌላቸው፣ ገንዘብ የሌላቸው ድሃዎች፣ በቃ መከራከር የማይችሉ፣ ህግ ፊት መቅረብ የማይችሉ ሰዎች ስለነበሩ ተደፋፍኖ ተለባብሶ አልፏል ማለት ነው። አሁን ግን እግዚአብሔር ሲያጋልጠው ያው ነገሩ በግልጽ ወደ ኢትዮጵያ ህዝብ ደርሷል ማለት ነው። ስለዚህ ሁላችንም ዝም ማለት የለብንም። በቃ ነገ በእኛ ልጆች ቢደርስ የሚለውን ነው እስከ መጨረሻው መጮኻችንን አናቋርጥም ሁላችንም ማለት ነው። ስለዚህ ይሄ ልብ ሰባሪ ነገር ነው። እናትየውን አይታችኋታል። በጣም የምታሳዝን ናት። በቃ ራሷን መቆጣጠር አልቻለችም። ህመሙ ስትናገር ሁላችንንም ይነካናል። ያ ህመም ማለት ነው፣ ይገባናል። የሚረዳት እንዳልነበረ በወቅቱ በቃ ከሚገባው በላይ እንደሚያንገላቷት በቃ ፊቷ ላይ ይነበባል። ከምትናገረው ንግግር እንረዳለን። ምክንያቱም ይችን ደረሰችልኝ ያለቻትን የ7 ዓመት ህፃን ልጅ፣ ገና ጨቅላ ህፃን፣ የምታሳዝን የምታምር ህፃን ልጅ ህይወቷ እንደዛ ባጭሩ ሲቀጠፍ ሁላችንም አዝነናል፣ አልቅሰናል ማለት ነው። ስለዚህ ምንድነው፣ ፍትህ እስከሚመጣ ድረስ ሁላችንም በቃ መታገል አለብን። ዝም ማለት የለብንም። በቃ መንግስት አንድ መፍትሄ እስከሚሰጥ ድረስ ዝም አንልም። በቃ ኢትዮጵያ ውስጥ እንደውም እኮ እንደዚህ የሞት ፍርድ ቢፈረድ ጥሩ ነው። የገደለ ይገደል የሚለው ህግ እኮ ጥሩ ነው። ምክንያቱም በመጽሐፍ ቅዱስም በቁርአንም አለ። ግን ምንድነው፣ የኢትዮጵያ መንግስት ይሄን ነገር እስካሁን አልተገበረውም ማለት ነው። ስለዚህ በዝምታ የሚታለፍ ከሆነ ገዳይ ገዳዮች እየተስፋፉ እየጨመሩ ነው የሚመጡት ማለት ነው። ስለዚህ ህጉም ጠበቅ ያለ ህግ መውጣት አለበት። በቃ ፍትህ መሰጠት አለበት። ለህፃን ሄቨን ፍትህ መሰጠት አለበት። ዝምታ ይበቃል። በቃ ምክንያቱም አንድ አመት ሙሉ ሸፋፍኖ በዝምታ ውስጥ እስረኛውን ገዳዩን እየቀለቡ እስከዛ ድረስ አኑረውታል። ከዚህ በኋላ ግን ይበቃል እላለሁ። ሁላችንም ድምፅ እንሁን። ሰላም ለኢትዮጵያ።